ክብራችንን የት ጥለን ይሆን? በዚህ ልክ የዓለም ጭራ የሆን ነው። አላህ ስብሓነሁ ወተዓላ ሱራ አንቢያ የመጀመሪያው ገጽ ማብቂያ አናቅጾች ላይ አንድ ከባድ የሆነን ነገር ለእኛ ይነግረናል። ስለ ቁርአን ሲያነሳ ለቀድ አንዘልና ኢለይኩም ኪታበን ፊህ ዚክሩኩም አፈላ ታቂሉን፣ ወደ እናንተ ክብራችሁ የሆነን መጽሐፍ አወረድን። አፈላ ታቂሉን፣ አታስቡም ወይ? አእምሯችሁን አታሰሩትም ወይ? ውስጡ ላይ ያለውን ነገር አትመለከቱም ወይ? ክብራችሁ ይኸው ይኸው እያለ አላህ ስብሓነሁ ወተዓላ። ያው ቁርአንን ስንተው ነው እንደዚህ ክብራችንን ያጣ ነው። አላኩሊ ሓሊን እንደው ዝም ብላችሁ አስቡት። አንድ ሰው በቀን ውስጥ 24 ሰዓቶችን እኩል አድርጎ አላህ ስብሓነሁ ወተዓላ ለሁሉም ሰው በሚሰጠው መልኩ ሰጥቶታል። ለሁሉም ሰው እኩል 24 ሰዓት። ከዚህ 24 ሰዓት ውስጥ ቁርአንን ለመረዳት፣ በትክክል ለመገንዘብ፣ መልእክቱን በጥልቀት ለማስተንተን ምን ያክል ሰዓት ሰጥቻለሁ እስኪ ብላችሁ ራሳችሁን ጠይቁ። ምን ያክል ሰዓት ከ24 ሰዓት ክብራችንን ለማግኘት ምን ያክል ሰዓት ሰጥተናል? ከባድ ጥያቄ ነው፣ ሰማያዊ የሆነ ጥያቄ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ዳሩል ኩብራ የቁርአን ማዕከል፣ የስኬት መንደር።